بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እነሆ የከዕብ ብኑ ማሊክ የሚለውን የመጀመሪያውን የህይወት ታሪክን ይዤላችሁ ቀርቤያለሁኝ። ክፍል 1 ነው። ከዕብ ብኑ ማሊክ ማን ነው? ረዲየላሁ አንሁ። ተቡክ ዘመቻ በመቅረቱ የደረሰበትን መከራና ጭንቀት ትልቅ ሰው ሆኖ አይኑ በጠፋበት ሰዓት ያን ዘመን ወደ ኋላ በትዝታ በመመለስ ወደፊት የምናያቸውን ተከታታይ ክፍሎች ተርኮልናል። ከዕብ ረሱል ሰለላሁ ዐለይሂ ወሰለም ከዘመቱት ዘመቻ በሁለት ዘመቻዎች ብቻ ነው ያልተሳተፈው። አንዱ የበድር ዘመቻ ሲሆን ሁለተኛው የተቡክ ዘመቻ ነው። ከዕብ በድር ዘመቻ ያልተሳተፈበት ምክንያት እንዲህ ነበር። ነቢዩ ሰለላሁ ዐለይሂ ወሰለምና ሙስሊሞቹ በቁረይሾች ንግድ ላይ እገዳ ለማድረግ ነበር ወደ በድር ያመሩት። ጦርነትን አላሰቡም ነበር። ነገር ግን በእነሱና በጠላቶቻቸው መካከል አላህ ያለ ቀጠሮ አገናኛቸው። እናም ጦርነቱ ተካሄደ። እናም ያልታሰበ ጦርነት ስለነበር ብዙ ሰው አልተገኘም። ባልተገኙትም ሰዎች ላይ ለምን አልተገኛችሁም ተብሎ ወቀሳ አልቀረበባቸውም ነበር። ግን ይላል ከአብ፣ በድር ጦርነት ላይ ባልገኝም ለይለተል ዓቀባን የሌሊቱ ቃለ መሐላ ተገኝቻለሁ። ይህ የሆነው ነቢዩ ሰለላሁ ዐለይሂ ወሰለም በመካ ውስጥ ባሉበት ሰዓት ነበር። በድብቅ ሰዎች በሌሊት እየሄዱ ቃል የተጋቡት ከዕብም ይችን ቃለ መሐላ ከመዲና በመሄድ ነበር። መካ በእስልምና ላይ ቃል የተጋባቸው ግን ከዚህ ቃለ መሐላ ይልቅ የበድር ዘመቻ ነበር በሰው ዘንድ ሰፊ ቦታ የተሰጠው። ከዕብ ግን ይላል፣ በድር በሰው ዘንድ ቢደነቅም ለኔ ግን ያቺ የሌሊት ቃለ መሐላ ትበልጥብኛለች። በበድር ተቀየርልህ ብባል እንኳ አልፈልግም ይላል። ታዲያ ከዕብ የደረሰበት መከራ ጭንቀት ሳያሳስበው በቀረበት በተቡክ ዘመቻ ነበር። የቀረበበትንም ምክንያት ከአብ እንዲህ ሲል ይናገራል። የተቡክ ዘመቻ በተካሄደበት ወቅት በጣም ጠንካራና ሀብታም እንደኔ የለም ነበር። ከተቡክ ዘመቻም በፊት ሁለት ግመል አልነበረኝም። ሁሉ ነገር የተሟላለት ሰዓት ላይ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ተቡክን ለመዝመት ያሰቡ ነቢዩ ሰለላሁ ዐለይሂ ወሰለም ሁሌም ዘመቻን ለመዝመት ሲፈልጉ የሚሄዱበትን ሀገርና የሚሄዱበትን መንገድ ግልጽ አይናገሩም ነበር። ምክንያቱም ደግሞ የጠላትን ትኩረት ላለመሳብ ነው። ግን ረሱል ሰለላሁ ዐለይሂ ወሰለም የተቡክን ዘመቻ ለሰዎች ግልጽ አደረጓት። ሰዎችን በሙሉ ወደ ዘመቻቸው እንዲሄዱ ጥሪ አቀረቡ። የሚቀጥለውን የከዕብ ብኑ ማሊክን ክፍል 2ን ይጠብቁን። እስከዛው ቻናላችንን subscribe በማድረግ ለሌሎች share።